ደህና አድረናል። ልንወጣ ነው፣ ልንወጣ ነው። ታላቅ ዘመቻ እኮ ነው የጀመርነው። የአካባቢ ንጽህናን በማህበረሰቡ እሴትና የሞራል ልዕልና ማስጠበቅ ካቃተን በህግና በግድ እንዲጠብቅ እናስገድደዋለን። ደህና ዋሉ፣ ደህና ዋሉ አለቃ።
ሁሉም ነገር እንደ ሰንሰለት የተያያዘ ነው የሚመስለኝ። ተነጣጥሎ ወይም ለብቻው ያለ ነገር ይኖራል ብዬ አላስብም። አንድ ነገር በራሱ ደሴት፣ በራሱ ወሰን እና በራሱ ክልል ብቻ ኖሮ የራሱን የግሉን ማንነት ብቻ ይይዛል ብዬ አላስብም። ለአንድ ነገር የተፈጠረ ለሌላ ነገር የሚሆን። በክብሪት እንጨትም art ይሰራል። አዎ፣ አዎ፣ ናኦል ነኝ። እንዴት ነሽ? አዎ፣ አሁን ትንሽ ስራ ላይ ነኝ፣ እመጣለሁ። እሺ። በአዲስ አበባ ዩኒቨርሲቲ ውስጥ የፈረንሳይኛ ቋንቋ ተማሪ ነኝ። በብዙ ነገር ውስጥ ውበትን የመፈለግ ነገር ውስጤ አለ። በቋንቋ ውስጥ ውበትን እፈልጋለሁ።
Grands Lacs c'est souvent comparé à la littérature.
በቡና ውስጥ፣ በነገራችን ላይ ቡና በጣም ነው የምወደው። እና አሁን ደግሞ በክብሪት እንጨት ውስጥ ውበትን የመፈለግና ከውበት ጋር የመገናኘትን መንገድ ተያይዤዋለሁ። ብዙ ሰው አካባቢ ላይ በሚያገኘው ነገር የተለያዩ art ኦችን ይሰራል። እኔም አጠገቤ ባለው የክብሪት እንጨቶች መግለጽ የምፈልገውን ውስጥ ያለውን ነገር ለመግለጽ ወደ አእምሮዬ የመጣ ማለት ነው። ከዛ በኋላ ነው ይሄን ነገር ለመስራት ያሰብኩት። ብዙ ጊዜ ስራዎቼን የማስበው አእምሮ ላይ ነው የሚያልቀው። የአርቲስት ብዙ ጊዜ የመጀመሪያው እና ብዙውን part የሚወስደው አእምሮ ላይ የሚሰራው ነገር ነው። አእምሮ ላይ ሰርቶ ከጨረሰ በኋላ ከዛ በኋላ ወደ ውጭ የሚወጣበት process አለው። ግን ትልቁን part የሚይዘው አእምሮ ላይ የሚሰራው ስራ ነው። በመቀጠል ንድፍ እሰራለሁ። ስለ ስራዎቼ ንድፍ ወረቀት ላይ አሰፍረውና አእምሮ ላይ ያለውን ነገር ወረቀት ላይ እገለብጣለሁ ማለት ነው። ትዝ ይለኛል የመጀመሪያ ስራዬ ዋጋ ተከፍሎበታል የሚል አንድ ስራ ነበረ። ሻማንና ክብሪቶችን በመጠቀም የተሰራ ስራ ነው። ክብሪት ሻማን በሚለኮስበት ጊዜ አንዳንዴ አንድ ሻማ ለመለኮስ ብዙ ክብሪቶች ይወድቃሉ ወይም ከጥቅም ውጪ ይሆናሉ። እና ያን ነገር እንዴት ነው ህይወትን ሊገልጽ የሚችለው የሚለውን ነው ያሰብኩት የመጀመሪያው ስራ። እና ስለዚህ ብርሃን ነው ሻማ፣ ጨለማን የሚያባርር ነገር ነው ሻማ እና የህይወት ምሳሌም ይሆናል ሻማ። እና ይህንን ሻማ ለማብራት ምን ያህል ክብሪቶች ዋጋ ይከፍላሉ? የአንዳንድ የብዙዎቻችንን ህይወት ለመለወጥ ወይም ደግሞ ለዚች ዓለም የተሻለች እንድትሆን ምን ያህል ሰዎች ዋጋ ይከፍላሉ የሚለውን ነበር ያሰብኩት። እና ያንን ከሰራው በኋላ የነበረው response በጣም ደስ ይላል። ጓደኞቼ በጣም ነበረ ደስ ያላቸው። በማህበራዊ ሚዲያዎች ላይም ሰዎች እንዲያዩት ለጥፌው ነበረ እና ከዛ በኋላ ብዙ ሰው አድናቆት ነበረው እና ደስ የሚል እንደሆነ እንድገፋበት ነበረ ያበረታቱኝ። እና ይሄ ነገር ለእኔ አቅም ሆነኝ፣ inspire በምሆንበት ነገር ላይ ሁሌ እንድቀጥል በ matchstick art እንድገፋበት አቅም ሆኖኛል ይሄ ነገር በብዛት።
እንዴት ነህ?
እንዴት ነህ? Peace ነው?
እየፈጋ ነው።
ያው አሁን እየጨራረስኳት ነው።
ምን እሺ ናት?
የፍቅረኞችን እኮ እየሰራሁ ነው። ፍቅረኛ እያፋቀርኩኝ ነው።
አታፍቅርና ለምን አታጠብሳቸው? አጠብሳቸው እንደው።
ያው real life ኤን እስክጠብስ ድረስ።
እና በቃ እየወጣሁ ነው እኔ።
እየሄድክ ነው?
ትቆያለህ?
በቃ ሂድና እከተልሃለሁ እኔ።
እሺ፣ እንዳታረፍድ።
Peace በቃ።
ቻው ቻው።
ጓደኛዬ ነው ከሚያበረታቱኝ፣ በዚህ ስራ ላይ ከሚያበረታቱኝ ሰዎች ውስጥ አንዱ ነው እና ግንባር ቀደሙ ነው። ብዙ ጊዜ አቅም ሆኖኛል። አንድ ጊዜ መንገድ ላይ ስሄድ ዝናብ እየዘነበ ነበር እና ጎዳናው ላይ በዚህና በዚህ የመብራት ፖሎችን ምናምን አለው እና መሀል ላይ እየተጓዝኩ አጠገቤ አንዲት የምወዳት ልጅ ብትኖር የሚል ሀሳቤ ምናምን አሰብኩ። ከዛ በኋላ ነው ስለዚህ ይሄን ነገር እንዴት በ matchstick መግለጽ ይቻላል? ሁለት ፍቅረኛሞች ጎዳናው ላይ ሲሄዱ ማንም ሳይኖር ብቻቸውን ሆነው የዓለምን መንገዱን ሁሉ የብቻቸው አድርገው እንዴት ነው ሊሄዱ የሚችለው የሚለውን ነገር አሰብኩኝና ጃንጥላ ይዘው ሊነጋገሩ የሚችሉትን ነገር ሁሉ ነበር ያሰብኩት በወቅቱ። ከዛ ያንን ሀሳብ በአእምሮዬ ላይ በጣም ካብሰለሰልኩት በኋላ ነው ወደ ንድፍ ያወረድኩት ማለት ነው። ሁለቱም ፍቅረኛሞች ከመስራት ባሻገር የሚሄዱበትን ጎዳና ማበጀት ራሱ ሌላ አስፈላጊ ነገር ነበረ። ስለዚህ ምን አይነት መንገድ ላይ ነው ሊሄዱ የሚችለው ብዬ ያሰብኩት ያን ያየሁትን ጎዳና መስራት ማዘጋጀት ለእነዚህ ሰዎች አለብኝ እና ስለዚህ በስዕል painting በመጠቀም አስፋልትን መስራት ማዘጋጀት አሰብኩኝ። ስለዚህ ቀለሞችን gray ሊመስል የሚችል ቀለም ማዘጋጀት እና አስፋልቱን ማበጀት ነበረብኝ። ንድፉ ላይ ያሉትን ሁለቱን ፍቅረኛሞች ለማምጣት በታሰበው መሰረት በተለካላቸው ሜትር መሰረት መቆረጥ አለባቸው። ስለዚህ እየለካን ወገባቸውን እንደ ልብስ ሰፊ እንዲሁም ቁመታቸውን ከጭንቅላታቸው ጀምሮ እስከ ትከሻቸው ያለውን የሚለብሱትን ልብስ ሁሉ እያሰብኩኝ ነው እየለካው ነው የምቆርጠው። አዎ ትንሽ ጊዜ ይወስድብኛል። እንዲህ ቶሎ የሚያልቅ ነገር አይደለም እና ሲጨርስ አሳይሻለሁ። እሺ።
ወደ መጨረሻ ደረጃዎቹ ተቃርቤያለሁ። አብዛኞቹ ስራዎች እያለቁ ነው። መጨረሻዋን የክብሪት እንጨት የማጣበቅ ስራ ላይ ነው ያለሁት። እነዚህን ስራዎች ስሰራ አንዳንዴ ሰርቼ ህይወት የምዘራባቸው ይመስለኛል እና ይሄ እስትንፋስ የምፋልባቸው አይነት ነገር ይሰማኛል።